በመቀጠል የሚቀርብላችሁ በአቤኔዘር ፕሮሞሽን የሚዘጋጀው ኢትዮ ዲያስፖራ የሬዲዮ መርሃ ግብር ነው።
እሷም ነቅቶ ሰላም አግኝቶ ማንም የለም የሚኖር ከቶ፣ ጠባቂዋ አለ ከላይ በዙፋኑ ሁሉን የሚያይ፣ ከላይ አለ ከላይ ከላይ ሁሉን የሚያይ ከላይ ከላይ ጠባቂዋ ዙፋኑ ላይ ከላይ አለ ከላይ ከላይ ሁሉን የሚያይ ከላይ ከላይ ጠባቂዋ ዙፋኑ ላይ። በብዙ ደም አጥንት ተበጅታ አይኖረች፣ በዘመን ስንክሳር ተፈትን ያለፈች፣ ኖረው የሚያስጠሯት ሞተው የሚያኖሯት ልጆች አሏት ዛሬም ልክ እንደ ትናንት። በቀደመው ፍቅር በማይነት ማንነት ቀድማ የታጠቀ።
እንደምን ሰነበትሽ ህሊና?
ደህና ነኝ ይመስገን። አንተስ ይህ ክረምት እንዴት እያደረገህ ነው?
ኦ ክረምት ይገርምሻል። የዘንድሮ ደግሞ ፀሐይ ሆኖ ቁር የተገላቢጦሽ። አንቺስ?
ኧረ ተወኝ ወንድሜ፣ ከመኖር ብዛት የማይለመድ ነገር የለም ይባል የለም እንዴ? እኔ ግን ይኸው 10 ዓመቴ የዚህ ሀገር ክረምት ገና መጣ መጣ ሲባል ያነሳው እንደ ጦር እንደፈራው ትከርማለሁ። ወዲህ በረዶ፣ ወዲያ ዝናቡና ቆፈን አስከትሎ የሚመጣው ንፋስ፣ ጭጋጉ፣ የቀን ጨለማው ሲቀባበሉ አያስፈራምን ነው።
እኔ ግን ያንቺን ያህል አልተመረርኩም። በመቆየት ለመድኩትና ነው መሰል ምን ነው ጠፋም ማለት ሳልጀምር አልቀረሁም በረዶውን። ታዲያ ብዙውን ጊዜ የተወለዱበትን ሀገር የሚያስታውስ ብዙ ነገር ይገጥማል። አሁን እንደዚህ እንደ ብርዱ ማለት ነው።
ነፍሱን ይማርና ሰዓሊና ገጣሚ ገብረ ክርስቶስ ደስታ ሀገሬ ቆላ ነው ደጋ ወይና ደጋ፣ እዚያ ብርሃን አለ ሌሊቱ ሲነጋ ያለው ግጥም ይታወሰኛል። አፈሩን ገለባ ያድርግለትና ገብሬ አገሬ የሚለውን ግጥሙን በፈረንጆቹ ክረምት የቀን ጨለማ ውስጥ ሆኖ ገና ጎህ ሲቀድ ፍንትው የምትለው የአገሩ ጀንበር ባይኑ እየዞረችበት የጻፈው ይመስለኛል።
እኛንስ ይኸው ትዝታና ፍቅር አይደለም የሚወዘውዘን?
መቼስ ነገርን ነገር ያነሳው የለ አልለመድ ስለሚሉ ጉዳዮች ሳጫውትህ ሌላ ሊዋሃደኝ ያልቻለ ጉዳይ ትውስ አለኝ። ቡና በወረቀት ኩባያ አስቀድቶ ሲንከራተቱ ሲጎነጩ መዋል። እርግጠኛ ነኝ ሲሮጡ ነግቶ ሲሮጡ በሚመሽባት አሜሪካ ይህ አባባሌ እንደ ጅል ሊያስቆጥረኝ ይችላል። ግን ምን ላድርግ፣ ቡና ከኢትዮጵያዊ ክብሩና ወጉ ውጪ አልታሰብ እያለኝ በወረቀት ኩባያ መጠጣት ልለምድ አልቻልኩም ነው ምልህ።
እኔ ደግሞ ከቡናው ሳንወጣ የበረዶ ቡና ice coffee የሚሉትን ጠጣ ቢሉኝ ቅጣት ነው እኮ የሚመስለኝ። የቡና ስባቱ መፋጀቱ መባሉ ቀረና በድን ቀዝቃዛ ቡና ግን ምን ይደረጋል መልመድ ነው።
ለእርቅ ቡናው ይፈላ አንቺ ሙና ይፈላ ቡና ተይነይ ይፈላ ሻይ ይቅር ቀልዱ ካንዱ ካንዱ ቡና ይፈላ ቡናው ተይነይ ይፈላ ሻይ ይፈላ ቡና ይፈላ ሻይ።
አድማጮች ይታዘቡን ይመስለኛል። የቡና ነገር ክፉኛ ወዘወዘን። ለነገሩ እኮ ቡና እየጠጡ ነው ነገሩም የሚገባ ወጉም የሚያግባባ። ቡናና ቡን ይባላል በሀገራችን። የሀገር ቤቱ ቡና ጥጡንማ አታንሹ።
በበኩሌ ከቡናና ኢትዮጵያዊ ወጉ ጋር ሀገር፣ አብሮነት፣ ፍቅር፣ ባህልና ጥበብ ጭምር አብሬ ፉት ያልኩ ያህል ነው የሚሰማኝ። ከቤታችን ስንወጣ እንዴ ቡና ሳትቀምሱ የሚወዱን ወደ ቤታቸው ሲጋብዙን ደግሞ ኧረ ቡና አፍልቼ እጠብቃችኋለሁ የሚሉት የኢትዮጵያዊ ወግ ደስ ይለኛል። በእርጥቡ ቄጠማ ጉዝጓዝ ሰፈር አድባሩን በሚያውድ የተቆላ ቡናና የጣን መዓዛ ታጅቦ በሸክላ ጀበና ትክትክ ብሎ ምጥን ባለች ስኒ ፉት ስንለው አቤት መጣፈጡ!
አሁን ይህንን ስንል የፕሮግራማችን ታዳሚዎች ጀበና ሲጥዱ፣ ዕጣን ሲያጤሱ፣ ቡና ጠጡ ሲሉ ተሰማኝ።
ማለዳ መተሽ አቦሉን ጠጥተሽ ትመለሻለሽ፣ ሆነና በረካ ጠጭ ማለለሽ፣ አሜን አትይም ወይ ሰው ሲመርቅሽ? የኔ አካል ማለዳን ቆንጅዬ ማለዳ፣ የኔ አካል ማለዳ።
ደሞ እናቶቻችን ለቡና ተጠራርተው አቦል፣ ቶና፣ በረካ ተጠጥቶ እስኪያበቃ በሚቆዩበት ጊዜ ከጨዋታቸው ጎን ለጎን እጃቸው ስራ እንዳይፈታ ፍልቀቃና ባዘቶ የጀመረች ጥጧን፣ ፈትል የጀመረች እንዝርቷን፣ ድውር የጀመረች ልቃቂትና ቀሰሟን፣ ቁጨት የጀመረች ነጠላ ወይም ጋቢዋን፣ ስፌት የምትሰፋም ካለች አክርማና ወስፌዋን ይዘው ሲሰየሙ አቤት ሲያምርባቸው! በጨዋታችን ላይ ኢትዮጵያውያን የምናምርባቸው ሸማና ጥበብ አልባሳት ለሽመና ከመቅረባቸው በፊት በእነዚህ ሁሉ ባለሙያ እጆች ማለፋቸውን ማስታወሱ ተገቢ ይመስለኛል።
እውነት ነው። ምስጉን ናቸው ለጥበብ የዋሉ እጆች እንበል። አንዱ ነገር ወደ ሌላ እያሸጋገርን የት እንደምንደርስ እንጃ እንጂ በጥበብ ዙሪያ ታዲያ ደግሞ በሰምና ወርቅ አይነት የተገጠሙ የአዝማሪው ግጥሞችንስ አንድ ሁለቱን ለአድማጮች ብናካፍልስ?
ኩታዬን አንጥፌ ልተኛ ደጅህ፣ ከቤት እንዳልገባ አንተ እምነት የለህ።
እቴ በቀሚስሽ በጥልፉ በጥልፉ እሺ በይኝና ይውሰደኝ እንቅልፉ።
ነጠላ ነው ልብሴ አገር ጠይቅብኝ፣ ይበርዳታል ብለህ እንዳትደርብብኝ።
እስከ አንገትሽ ልብስ ከናንቢኝ በመላ በጥበብ ያደገ መቼም ፍቅር አይጠላ።
ሸሞንሟና ኩታ አሰርቼልህ የማንን ድሪቶ ትጎትታለህ?
አስልክ የነበረ ጥጥና ድውር ብዬ ላዳራችን ጋቢ ላስሞክር።
እንደዚህ ነው እንጂ ኮከብ ሲገጣጠም ድር አቅፎት አያድርም እንዝርት ያጣነ ቀሰም።
ደሞ አስር ላይ ሞላ የዚች ዓለም ነገር፣ የምን መጨናነቅ የምን መቸጋገር፣ ሐሳብና ጭንቀት ኑሮን አይለውጥም። ኑና እንጨዋወት አዚጥም አዜጥም አዚጥም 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 አዚጥም። ፈታ በል እንጂ የምን ማቀርቀር፣ ደስታ አይገኝም ካልተውት በቀር። እንጨዋወት እስክስታ ምታ፣ የምን መጨነቅ የምን ዝምታ፣ የምን መጨነቅ የምን ዝምታ።
የተከበራችሁ አድማጮች፣ ዛሬም መርሃ ግብሩ በአየር ላይ ከዋሽንግተን እስከ አዲስ አበባ በሚገኙ አስተናጋጆች የታጀበ ነው። ቅድስት አዲስ አበባ እንደሞቃት ናት። ከትላንት በስቲያ ደግሞ እዛው መዲናችን በጥበብ እንኖር ምሽት ፊት አውራሪ ሆና ሞልታበት ነው የዋለችው። በአካለ ስጋ ባልገኝም በቀጭኑ ሽቦ አወያይታኛለች። ኋላ እንደወረደ አሰማችኋለሁ። እንደወረደ ሲባል አርትዖት ሳይገባበት ማለቴ ነው። የአክብሮት የፍቅር ሰላምታችን ከዚህ ከኢትዮ ዲያስፖራ ራዲዮ ይድረስልን። ከአዲስ አበባ ግንባር ቅድስት፣ ከዲሲ ደረት ላይ ህሊና፣ ከፊላዴልፊያ ጢም ላይ ኢየሩሳሌም አሉ። አብራችሁ እንድትቆዩ ግብዣችን ነው። መልካም ሰንበት ይሁንላችሁ።
Ayaan ndeessu dayaa duraan geessite jaalallee koo, ayaan ndeessu dayaa duraan geessite.
Nadaa manatti tahee deemsi kee jaalallee koo baay'ee nadaa manatti tahee deemsi kee jaarraati kootu dafee bareeda kiyyaa jaalallee koo jaarraati kootu dafee bareeda kiyyaa osoo seeguu katte qaamni kiyyaa jaalallee koo osoo seeguu katte qaamni kiyyaa.
አሮጌውና አዲስ ትውልድ የሚባል አነጋገር ሊሰማብን አይገባም። አሮጌ የሚሰበር ነው፣ አዲስ ያልተሟሸ ሸክላ ነው። እኛ ግን እንዲህ አይደለንም። ወይፈኖች የሚገሩት በበሬ ነው። ስለዚህ አጣማጅና መቀናጆ ለአንድ ሞፈር መጎተት አለባቸው። ኢትዮጵያችን ትደግ፣ ወገኖቻችን ይበልጽጉ። በዚህ ዓላማ፣ በዚህ መንፈስ፣ በዚህ ፍቅር የምንመራ ስንሆን የፋንታን ክፍያ ትተን ለሚፈለገው ግብ የሚፈለገውን ማድረግ ነው። የዛሬዎቹ እንደ ትላንቶቹ እንሆናለን። በዛሬዎቹ ላይ የነገዎቹ አሉ። አውቆ በመናደድ ሀገር አትበለጽግም። በመሮጥ መውደቅ አለበት። በመቀመጥ በሽታ አለ። ከአቅም በላይ ሳንሮጥ መቀመጥም ሳናበዛ እንደ አቅማችን እንደ መጠናችን መጓዝ ሳይሆን መገስገስ ይኖርብናል። አባቶች የአገሪቱን አፈር በደማቸው አስከብረው ያቆዩ ናቸው። ወጣቶች ደግሞ ገንቢዎች ናቸው። ትውልድ ሰንሰለት ነው። ሁሉም ባንዴ አያረጅም። ሁሉም ባንዴ ወጣት አይሆንም። አባት ሽቅብ አይረግምም። ልጅም በልጅነቱ በሚያደርገው ጥፋት አይጠላም። ሁሉም የዚህ ሀገር ልጆች ናቸው። በአንድ ልብ ማሰብ፣ በአንድነት መሰለፍ ይገባል። ግንቦት 3 ቀን 1955 ዓ.ም የኢትዮጵያ ድምጽ ከተሰኘው ጋዜጣ ላይ ከርዕሰ አንቀጹ ከሰፈረው የተቀነጨበ ነው።
አቤት ትላንትና ዛሬ ቢሆን ኖሮ ስንቱ ተደስቶ ይኖር ነበር አብሮ፣ ስንቱ በመደሰት ይጨፍር ነበር። ትላንት አለፈና ዛሬ ሁሉም ቀረ። ያ ያለፈው ፍቅር ከሚወዳት ጋራ ትዝታው ሲያቃጥል ናፍቆቱን በተራ የነበረው ሁሉ በነበር ተረስቶ ዛሬ ሌላ መጣ ትላንትና ቀርቶ። የነበረው ሁሉ በነበር ተረስቶ ዛሬ ሌላ መጣ ትላንትና።
ይገርማል ብዬ ልጀምር። አዲስ አበባ ደውዬ ሲባል ቃሉ እንደመቅለሉ አይደለም። ስራ በሌለ በሰንበት ቀን ቁጭ ብሎ ካልሆነ አይቻልም። የስልክ ነገር እያብሰለሰለኝ ሳለ ከፍጹም አማረ የሚል ግጥም ህሊና አስነበበችኝ። ለአድማጮች ብናካፍለውስ አልኳት። ፍቅርዬ ናፈቅሽኝ፣ 200 ጊዜ ሞክሬ ስልክሽን ኔትወርክ አስቸግሮኝ አጣሁት ድምፅሽን
ብለህ ያልከኝ ዕለት ሰምቼህ በቁጭት አዎ ተማምነናል፣ ቴሌን ተራግመናል።
የደወሉላቸው የምትለው ደንበኛ ቴሌ ያሰማራት ስጋ አልባ ምቀኛ ጣልቃ እየገባች በየጥንዶች ፍቅር ሰው የምታናክስ የምታነቋቁር ይቺ የሰላም እጸጽ የትዳር ስንክሳር
ብለህ ያልከኝ ዕለት ሰምቼህ በቁጭት አዎን ተማምነናል፣ እርሷንም ረግመናል። ግን የኔ አካል የኔ ውድ ብለህ የጻፍክላት የሌላኛይቱ አድራሻ ተሳስቶ ከኔ ዘንድ ቢመጣ ያለ ባለቤቱ ዛሬስ ማን ይረገም ባልተጻፈ ኃጢአቱ? ቴሌ ነው ኔትወርኩ ወይንስ ሴቲቱ?
አለኔ መውደድ ወዴት ነው ያለሽ? ሞባይሉን አንሺ።
እንዴት አድርጌ ላንሳው አንቺዬ? እዚሁ ቁጭ ብዬ ከአገልግሎት መስጫ ክልል ነው ይላል።
አሉ አሉ busy busy ይላል አለ እንዴት ይሻላል?
አሎ አሎ ድምፅ ይቆራረጣል መቼ መልስ ያሰጣል።
አሉ አሉ መልሻለሁ ብልም ጥሪ አይቀበል።
አሎ አሎ ባትሪው አለቀብኝ ኔትወርኩ ጠፋብኝ።
አሉ አሉ ባትሪ እንኳን ቢያልቅብህ ውሸት አያልቅብህ።
አሎ አሎ የአንቺ ጉዳይ አያልቅም ጆሮሽ ላይ ጠርቅ።
የምንወደውን የሚወዱልን ስናገኝ ደስ ይለናል። በተለይ በተለይ በቀለምም በዘርም በቋንቋም በሀገርም የማንገናኛቸው ሰዎች አፍቃሪ ኢትዮጵያዊ ሲሆኑ በመገረም በመደሰት እናያቸዋለን። እኛ በ twist ና በ break dance የእነርሱን ስናስነካው እነርሱ ደግሞ የእኛን እስክስታ ለጉድ ሲያሳዩን ደስ ይለናል። እና እስቲ ይህን ስሙ። ናደቭ ይባላል። እስራኤላዊ ነው። ዛሬ እንግዳችን ሆኖ ከኢትዮጵያ ሙዚቃ ጋር ያለውን ቁርኝት እንዲያወጋን ጋብዘነዋል። አብራችሁን በመቆየት ከምትቋደሷቸው ዝግጅቶች አንዱ ይሆናል። በዛሬው መርሃ ግብራችን ቋሚ አምዶችም እኛ ትላንት፣ እኛ ዛሬ፣ እኛ ነገ የተሰኘውም የዜና ትንተና የምናቀርብበትም መርሃ ግብር ይኖረናል። አብራችሁ እንድትቆዩ ግብዣችን ነው። በድጋሚ መልካም ቆይታ ይሆንላችሁ።
እሷን ነክቶ ሰላም አግኝቶ ማንም የለም የሚኖር ከቶ። ጠባቂዋ አለ ከላይ በዙፋኑ ሁሉን የሚያይ፣ ከላይ አለ ከላይ ከላይ ሁሉን የሚያይ፣ ከላይ ከላይ ጠባቂዋ ዙፋኑ ላይ ከላይ አለ ከላይ ከላይ ሁሉን የሚያይ ከላይ ከላይ ጠባቂዋ ዙፋኑ ላይ። በብዙ ደም አጥንት ተበጅታ አይኖረች፣ በዘመን ስንክሳር ተፈትን ያለፈ።